On these quiet streets, the world's most wanted man was killed.
ኦሳማ ቢንላደን አልሞተም። ብዙዎች ይህንን መረጃ እውነት አይደለም ቢሉም ጥቂቶች ግን እውነታውን በተለያዩ መረጃዎች አስደግፈው እየወጡ ነው።
In here.
No.
Osama bin no yet.
Basically, I think he was working for America.
Osama कैसा लगता है आपको?
He is a very great person, brother.
ኦሳማ ቢንላደን እውነት አልሞተም? አሜሪካ ያወራችውስ ጉዳይም የተላለፉት ቪዲዮዎች ውሸት ናቸው?
The United States has conducted an operation that killed Osama bin Laden, the leader of Al Qaeda.
እጅግ በጣም አስገራሚ የሆኑ መረጃዎች እየወጡ ያለውን እውነት ወደ ኋላ ሄደን የተለያዩ መረጃዎችን ሰብስበን ወደ እናንተ ይህንን እናቀርባለን። አብራችሁን ቆዩ። አስደንጋጩና አስገራሚው መረጃ እንደዚህ ወደ ኋላ ይጀምራል። ኦሳማ ቢንላደን ስለ አሜሪካና ሲአይኤ ያጋለጠው ሚስጥር ተብሎ ከዚህ ቀደም የወጣውን መረጃ መጀመሪያ አስቀድመን እናቀርባለን። ሰኔ 2006 እንደ አውሮፓውያን አቆጣጠር የኤፍቢአይ የምርመራ ውጤቶች ህትመት ኃላፊ የሆነው ሬክስ ቶምቦክ FBI chief ነው investigation publicity ሬክስ ቶምፕ እንደገለጸው ኦሳማ ቢንላደን በጥብቅ የሚፈለግ የሚለው ገጹ ላይ 9/11 ይሉታል፣ 9/11 ያልተጠቀሰበት ምክንያት ኤፍቢአይ ቢንላደን ከ9/11 ከዚያ ዓመትና ቀን ጋር የሚያገናኝበት ጠንካራ ማስረጃ ስለሌለው ነው ብሎ ነበረ። እንዲያውም ቢንላደን ራሱ ኡመት ከተባለ የፓኪስታን ጋዜጣ ጋር ባደረገው ቃለ ምልልስ በ9/11 ጥቃት እጁ እንደሌለበትም ገልጿል። ልብ በሉ፣ ቢንላደን እንደሚከተለው ብሎ ተናግሮ ነበረ። ከዚህ ቀደም ተናግሬያለሁ። ዩናይትድ ስቴትስ ላይ በደረሰው የመስከረም 11 ጥቃት ፈጽሞ የለሁበትም። እንደ ሙስሊምነቴ ይላል። ልብ በሉም፣ ከውሸት ለመራቅ እሞክራለሁ። ንጹሐን ሰዎችን፣ ሴቶችንና ሕፃናትን፣ እነዚህን በጣም ለእግዚአብሔር የቀረቡ ልጆችን መግደል እንደሚደነቅ ተግባር አልቆጥረውም። ኢስላም በጥብቅ ይከለክለኛል ይከለክላልም ብሎ አስረግጦ ተናገረ። እንዲህ አይነት ድርጊት በጦርነት ጊዜ እንኳን የተከለከለ ነው። ዩናይትድ ስቴትስ ዓለም ነች። ዩናይትድ ስቴትስ ለሌሎች እምነት ተከታዮች፣ ለሴቶች፣ ሕፃናትና ተራ ሰዎች ጉስቁልናም ተጠያቂዋ እሷ ናት ብሎ እጁን ቀስሮ ተናገረ። የመስከረም ጥቃት 11 የመስከረም 9/11 ጥቃት ያደረሱት የአሜሪካ ሕዝቦች ወዳጆች አይደሉም። ከዚህ ቀድሞም ተናግሬያለሁ። የአሜሪካን ስርዓት ተጻራሪ ነን እንጂ ሕዝቡን አንጻረርም። በእነዚህ ጥቃቶች ግን ተራው የአሜሪካ ሕዝብ ነው የተጎዳውም አለ። ዩናይትድ ስቴትስ የእነዚህን ጥቃት ተጠያቂዎችን ከውስጧ ነው መፈለግ ያለባትም አሉ በርካታ። ከዚህ ጉዳይ ጋር ተያይዞ አሜሪካኖች ራሳቸው ነው ራሳቸውን ያጠቁት። አዎ፣ የኢስላምን ሕዝብ ለማጥፋት፣ የአረብን መንግስት ለመቆጣጠር፣ እንደዚሁም ሃይማኖታችን ተነኩ ተብሎ ባህላችን ተበርዟል ብለው የተነሱ በርካቶችን ለማጥፋት የራሷን ስትራቴጂ ለመገንባት ራሷን በራሷ አጠፋች ሲሉ የሚገልጹትን document ይሄ የበለጠ ያጠናክረዋል። ኦሳማ ቢንላደን ንግግሩን ይቀጥላል። እንዲህም እያለም የአሜሪካ ስርዓት አካል የሆኑና ስርዓቱን የተጻረሩ የተነሱት ራሳቸው ነው፣ ወይም በሌላ አይነት ስርዓት እየሰሩ ያለ ይህን ክፍለ ዘመን የእስላምንና ክርስቲያንን ግጭት ዘመን ማድረግ የሚፈልጉ እናም የራሳቸውን ስልጣኔ፣ ህዝብ፣ ሀገር ወይም ርዕዮተ ዓለም እንዲሰፍን የሚሹ ናቸውም አለም። በተጨማሪ ደግሞ በዩናይትድ ስቴትስ የደህንነት ተቋማት ውስጥም አሉ። በየዓመቱ ከኮንግረስና ከመንግስት በቢሊዮን ዶላሮች የሚቆጠር ፈንድ የሚፈልጉም አሁን እነሱም አሉበት። ይህ የፈንድ ጉዳይ ይላል ይቀጥላል። የሶቪየት ዩኒየን እስካለች ድረስ አስቸጋሪ ጉዳይ አልነበረም። ከዚያ በኋላ ግን የእነዚህን ተቋማት በጀት አደጋ ውስጥ ገብቷል። እኛ ጉዳዩን በሰዓቱ የሆነውን ስንመረምር በዚሁ መሰረት ጠላት አስፈልጓቸው ነበረ። ከዚህም አንጻር የኦሳማና ታሊባን ፕሮፓጋንዳን ጀመሩም። ቀጥሎ አዎ ይህን ጥቃት ተከሰተ። 9/11 ዓለም የተሸበረችበት፣ ብዙ ሰዎች ያለቁበት፣ በየትኛውም ቦታ ያሉ ህዝቦች እጅግ በጣም የደነገጡበት። የቡሽ አስተዳደር ይላል ይቀጥላል ኦሳማ፣ የ40 ቢሊዮን ዶላር በጀት አጸደቀላቸው። አሁን ይህ ገንዘብ ዓላማቸውን ለማስፋፋትና ጥንካሬያቸውን ለመጨመር ይጠቀሙበታል። ምሳሌ እሰጥሃለሁ ይቀጥላል ኦሳማ ቢንላደን። በመላው ዓለም የሚገኙ እጽ አዘዋዋሪዎች ከዩናይትድ ስቴትስ የሚስጥር ተቋማት ጋር ግንኙነት አላቸው። ይሄ በብዙ መረጃዎች የተደገፈ እንደሆነ ሌሎች ፕሮግራሞችን ሰርተን እናቀርብላችኋለን። የኦሳማ ቢንላደን ጉዳይና መልስ ቀድሞ የተነገረ ጉዳይ ብቻም አይደለም። ዛሬም በተለያዩ social media ዎች፣ በተለያዩ ፕሮጀክቶች፣ በተለያዩ ጋዜጠኞች የወጣ እውነት ነው። ምናልባትም social media ው ላይም ከቆያችሁ፣ documentary ም ካያችሁ፣ ዜናዎች ከተከታተላችሁ፣ እንዲያው እንዲያው ቆም ብላችሁ ነገሩን ካጤናችሁ ይሄ የተነገረው ጉዳይ እውነትነቱ ምንም ማስረጃ የማያስፈልገው ሆኖ እናንተው የምታውቁት ይሆናል። እንዲያው ግን የኦሳማ ቢንላደንን ቀድሞ የተነገረውን እውነት፣ ቀድሞ ከፓኪስታን ከአንድ ጋዜጠኛ ጋር ያደረገውን ንግግር እንደዚህ ቀጥላለሁ፣ እንደዚህም እያለ ይቀጥላል። እነዚህ ተቋማት አደንዛዥ እጽ ማብቀልና ማዘዋወርን መቆጣጠር አይሹም፣ አለበለዚያ አስፈላጊነታቸው ይቀንሳል። ጄኔራል ኖሬጋ በሲአይኤ ነው የአደንዛዥ እጽ ቄጣ የተደረገው። አስፈላጊነቱ ሲያበቃም እስከ መጨረሻው ታሪኩን ሰርዘው ያጠፉታል። ይህ ምን ማለት ነው? ይህ ታዲያ በዩናይትድ ስቴትስ በመንግስት ውስጥ ሌላ መንግስት እንዳለ አያሳይም? ይህ የሚስጥር መንግስት ጥቃቶቹን ማን እንደፈጸማቸው መጠየቅ አለበት። ይህንን ስናነብ ቢንላደን ጥቃቱን ያመነበትን ቪዲዮ ልንል እንችላለን። ውድ አድማጭ ተመልካቾቻችን፣ ቢንላደን በመጨረሻው ሰዓት በአሜሪካ ቁጥጥር ስር ገባ ከተባለ በኋላ የተለቀቀውን ቪዲዮ እስቲ ተመልክታችሁታል? ከተያዘ በኋላስ አመነበት የተባለበት ጉዳዩን አድርጌያለሁኝ፣ 9/11 ላይ እኔ ነኝ ያጠፋሁት ያደረግኩት፣ ይሄም ከታሊባንና ከሌሎች ጋር በመሆን ነው አሜሪካን ያተረማመስኩት ያለበትን ቪዲዮ፣ የሰጠበትን ቃል የያዘውን ቪዲዮ ብዙዎች የውሸት እንደሆነ እንዲሁም ደግሞ ቢንላደን እንዳልተያዘ ጭምር ሲናገሩ ከርመዋል። በርካቶች የመጨረሻው ቪዲዮ ላይ ቢንላደን እንዳላመነም አምነዋል። አሁን እየወጣው ያለው መረጃ ታዲያ ብዙ መነጋገሪያ እየሆነ እየመጣ ያለውም እነዚህ ጉዳዮች ዳግም እየተነሱ ስለነበረ ነው። በመጨረሻ ሰዓት ቢንላደንን ይዘናል ካሉ በኋላ በቪዲዮ ላይ የታየው እጅግ በጣም የሚገርመው ልክ እንዳልሆነ፣ አሜሪካኖች ዋሽተው እንደሆነ፣ ቢንላደን ራሱ እንዳልሆነ የሚያሳዩ ጭምጭምታዎች ወጡ። ስህተቶቹን ከስር ልዘርዝር። 8 ስህተቶችን አስቀምጣለሁ። በመጀመሪያ እንደምታዩት ቢንላደን ወፍሯል። እንደዚህ አይነት ቁመና የለውም። አፍንጫው አነስ ብሏል። አፍንጫውም ልክ አይደለም። ብዙዎች የተስማሙበት ነው ይሄ ጉዳይም። እቀጥላለሁ። ሶስተኛ፣ በቀኝ እጁ ተጠቅሞ ሲጽፍ ይታያል። በኤፍቢአይ መረጃ መሰረት ግን ቢንላደን ግራኝ ነው። ለመጀመሪያ ጊዜ የወርቅ ቀለበትም አድርጎ ታየ። እጅግ የሚያሳፍረው እሱ እምነት ሐራም ነው፣ አይደረግም። ይህ ትልቁ ስህተት ሆነ። አምስተኛ ይቀጥላል። የቪዲዮ ጥራት እጅግ ደካማ ነው። ስድስት፣ የቪዲዮ አብዛኛው ክፍል የተጓደለ ባዶ ነው። ሰባት፣ የቪዲዮ ድምጽ ደግሞ የባሱኑ ደካማ ነው፣ ጫጫታ የበዛበት ሲሆን የሚለውን በአግባቡ መስማት አይቻልም። ውድ አድማጭ ተመልካቾቻችን፣ የቪዲዮ ጥራት ጉዳይ በሚመለከት የድምጹን የምስሉን ጉዳይ ሲነሳ፣ አዎ በዚያ ደረጃ ትልቁን ድርሻ የሚወስዱት እነ ሆሊውድ ጭምር በመንደሮቻቸውና በከተሞቻቸው ላይ ያሉ ይሄ ታላቅ ሀገር ሀገረ አሜሪካ ላይ ሆኖ በዛ አይነት production የፊልም የጥራት የድምጽ ደረጃ ወርደው መገኘታቸው ነገሩን ለማድበስበስ የተኬደበት እንደሆነ አሳፋሪ ተብሎ በብዙ ሚዲያዎችም ተነግሯል። የመጨረሻው ብዙ ጋዜጠኞች የንግግሩ ፍቺ ልክ እንዳልሆነም ተናግረዋል። ውድ አድማጭ ተመልካቾቻችን፣ ቢንላደንን የሚመለከተውና በዚህ ሳምንት አልሞተም ቢንላደን አለ የሚሉ ጭምጭምታዎች ሲወጡ ብዙዎች ቀድሞ የመጨረሻው ሰዓታት ላይ ቢንላደን የሰጣቸውን መረጃዎች እንዲሁም የተመለከቱትን ቪዲዮ ብዙ ግርምትንና ጥያቄን ፈጥሮ ነበርና እሱ እየተመዘዘ አሁን ላይ የቢንላደን መኖር ዳግም ዳግም ጉዳዩ ተቀስቅሶ በሕይወት ስለመኖሩ እየተነገረ ያለውን ነገር እውነትነት እየገፋ ወደፊት እየመጣ ነው። እኛም ያሉትን መረጃዎች ሰብስበን ወደ እናንተ እንዲያቀርበናል። ውድ የሀገሬ ልጆች፣ የአዳም ሚዲያ አድማጭ ተመልካቾች፣ ዛሬ ያቀረብንላችሁ መረጃ ጠንከር ባለም የተለያዩ ቪዲዮዎችና መረጃዎች አስደግፈን ደግሞ ዳግም ተመልሰን እንመጣለን። አብራችሁን ስለነበራችሁ ክብረት ይስጥልን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።